እየደጋገመ ሚስትህን አትፍታ፣ ልጅ አላችሁ፣ ወንድ ልጅ አላችሁ ሲለኝ ቆይቶ ጥሎኝ ሄደ።
እስቲ እውነቱን ንገረኝ ወዳጄ፣ ሚስትህን ለመፍታት አስበህ ነበር?
ይሄ እኮ ነው ሊያሳብደኝ የደረሰው እና አፌን እንድዘጋ ያደረገኝ። ከእርሷ ጋር ዘውትር እንደተጣላን ነው። ለዚህ ደግሞ ዋናው ምክንያት ልጅ አለመውለዳችን ነው። ይሄ ደግሞ ብስጩ አድርጎኛል፣ በጣም አበሳጭቶኛል።
አሁንም ለጠየኩት ጥያቄ መልስ እየሰጠኝ አይደለም። ሚስትህን ለመፍታት አስበህ ነበር ወይ?
እውነቱን ለመናገር ይህን ጉዳይ ለማንም አላዋየውም። በልቤ ግን እንደዛ አቅጄ ነበር።
ይሄም አይሆንም። ለዘመናት በፍቅር ኖራችኋል።
ግን ልጅ ሊኖረን አልቻለም። እኔ ደግሞ ሕይወቴን ሙሉ ማድረግ እፈልጋለሁ። ፍቺውን አሁን እንዳልፈጽም እንደምታውቀው የገንዘብ አቅሜ ውስን ነው። የተሻለ ነገር እስከማገኝ አብራኝ ትቆያለች። ኑሮዬ ሲሻሻል ግን ሌላ ሴት አገባለሁ።
እስኪ ንገረኝ፣ ሰውየው ምን ይመስላል?
አጠር ያለ ነው። ፊቱ ጠቆር ያለና ራሱ ላይ ጥምጣም ያሰረ ነው። አነጋገሩ ግብፃዊ እንዳልሆነ ገብቶኛል። ሚስትህን አትፍታ፣ ልጅ አላችሁ። እርግጠኛ ነኝ ሰውየው ግብፃዊ አይደለም።
ግድ የለም፣ 2 ቀን ብቻ ስጠኝ። ሰውየው ማን እንደሆነ በደንብ አጣርቼ እነግርሃለሁ።
መልካም የተከበሩ መርማሪ።
አባ ገብረ ክርስቶስ፣
አባ ጊዮርጊስ፣ አባ ጊዮርጊስ
ከትናንትና ምሽት አንስቶ በቤታቸው ነው ያሉት። ዛሬ ከየት ተገኙ? ቅዳሜ ምግብና ውሃ ለመውሰድ ካልሆነ በስተቀር መጥተው አያውቁም። በሳምንት አጋማሽ ላይ ምን ነገር ጣሎ?
አባ ጊዮርጊስ አርፈዋል። እናንተ ግን አላወቃችሁ።
እየነገርነዎት ከትናንት ምሽት አንስቶ በቤታቸው ነው ያሉት።
አባ ጊዮርጊስ አርፈዋል፣ እናንተ ግን አላወቃችሁ። ይህን ያህል ጊዜ ትታችኋቸዋል፣ ማረፋቸውንም አላወቃችሁ። አባ ጊዮርጊስ አርፈዋል፣ አባ ጊዮርጊስ አርፈዋል፣ እናንተ ግን አላወቃችሁም። አባ ጊዮርጊስ አርፈዋል፣ እናንተ ግን አላወቃችሁም።
አባ ገብረ ክርስቶስ ምን ፈልገው ነው?
እኔም ግር ብሎኛል። አባ ጊዮርጊስ አርፈዋል ነው የሚሉ።
ለመሆኑ አባ ጊዮርጊስ የት ናቸው?
ከትናንት ምሽት አንስቶ በቤታቸው ነው ያሉት።
አባ ጊዮርጊስ፣ አባ ጊዮርጊስ፣ አባ ጊዮርጊስ፣ አባ ጊዮርጊስ፣ አባ ጊዮርጊስ።
አባ ጊዮርጊስ፣ አባ ጊዮርጊስ፣ አባ ጊዮርጊስ፣ አባ ጊዮርጊስ፣ አባ ጊዮርጊስ፣
ያሳሰበኝ ነገር ምን እንደሆነ ያውቃሉ? አባ ጊዮርጊስ ትናንት ምሽት አረፉ። እኛ ግን ይህን በፍጹም ልናውቅ አልቻልንም።
እግዚአብሔር ነፍሳቸውን ይማር።
ኧረ አሜን።
ታዲያ አባ ገብረ ክርስቶስ በርቀት በዓታቸው ሳሉ ማረፋቸው እንዴት ሊያውቁ ቻሉ?
አባ ቄርሎስ ሆይ፣ የብሕትውናን ትውፊት ትተው ፓትርያርክ የሆኑ ዘንድ እንዴት ተቻሉት? ቅዱስነቱ እነሆ ስለ እርስዎ ልቤ ይፈራል። ገዳማዊ ሕይወቱ ቀርቶ በበርካታ የኃላፊነት ጉዳዮች እንዳይዋጡም እሰጋለሁ። ገዳማዊ ሕይወትን ይዘነጉ እንደው ብዬ ስለ እርስዎ ፈራሁ።
ስጋት አይግባው አባ ገብረ ክርስቶስ፣ አይፍሩ።
ፓትርያርኩ በርካታ ኃላፊነቶችን ይሸከማሉና ኃላፊነትም ሲበዛ ገዳማዊ ሕይወት ይዘነጋልና።
ስጋት አይግባው አባ ገብረ ክርስቶስ፣ ስጋት አይግባው።
እግዚአብሔር ጽናቱንና ብርታቱን ይስጡ አቡነ ቄርሎስ፣ እግዚአብሔር ያበርታው።
እንዴት አደርክ?
ታዲያስ ሰላም ነህ?
እንዴት ነህ?
አረፍ በላ።
በርህን መጥተው የቆረቆሩት ማን እንደሆኑ አግኝቻቸዋለሁ።
ማን ነው እርሱ?
ኢትዮጵያዊ አባ ገብረ ጻድቅ ናቸው። ከኢትዮጵያ ነው የመጡት። እንዳረጋገጥኩት በቅርቡ የሚገኘው የበራሙስ ገዳም መነኩሴ ናቸው።
መነኩሴ በምንድን ነው የሚተዳደረው?
መነኩሴ ናቸው። መነኩሴ ስራቸው እግዚአብሔርን ማምለክ መጸለይ ነው።
በቃ ይኸው ነው።
አባ ገብረ ጻዲቅ የእግዚአብሔር ሰው ናቸው።
ሚስትህን አትተዋት። ልጅ፣ ወንድ ልጅ አላችሁ። ሚስትህን አትተዋት። ልጅ።
አባ ገብረ ክርስቶስ፣ ለዋሻው በር ላበጅለት አስቤ ነበር።
ለምን አባ እንጦንስ? ለምን? ይኸውልዎ
እዚያ
ይመልከቱ። የኔ በር ይኸው ነው።
የእርስዎ ጉዳይ እያሳሰበኝ ነው። በዚህ ቦታ በርካታ ጊንጦችና እባቦች አሉ።
አባ እንጦንስ፣ መነኩሴ ማለት በዱር እንደሚኖር አንበሳ ነው። አንበሳው በራስ መተማመኑን ካቆመ ሌሎች አውሬዎች ያጠቁታል። አንድ መነኩሴም ፍርሃት ከገባው ክብሩንና በራስ የመተማመን ስሜቱን ያጣል። ከዚያም አጋንንት ያጠቁታል። ያም የህልውናው መጨረሻ ይሆናል።
ተኩላ ይተናኮለኛል ብለው አይፈሩም?
ተኩላ ተኩላን ያጠቃው ዘንድ እንዴት ይቻለዋል?
እግዚአብሔር ከክፉ ሁሉ ይጠብቆ አባ ገብረ ክርስቶስ።
እባክዎ ጤናዎትን ይጠብቁ፣ ምግብም ደህና አድርገው ይውሰዱ። የምንለውን እንደማይወዱት ይገባኛል። የእርሶ ጉዳይ በጣም እያሳሰበኝ ነው።
ሐሳብ አይግባው አባ ዮሴፍ፣ አያስቡ። ጌታዬ ኢየሱስ ክርስቶስ ከኔ ጋር ነው።
እስኪ አንድ ነገር ልጠይቁ አባ። እዚህ ስፍራ ለረጅም ጊዜ ኖረዋል። ምግብና ውሃ ለመውሰድም ወዲህ ወዲያ እያሉ ቆይተዋል። እንዲያው መቼ ይሆን ከኛ ጋር በአንድነት ቅዱስ ቁርባን የሚቀበሉት? ለምን አይመልሱልኝም አባ?
ጤና ይስጥልኝ። እርስዎን ስፈልግ ያልረገጥኩበት ቦታ የለም። የት ነው ያሉት?
ዛሬ ሕፃን ልጅ ወንድ ልጅ አላችሁ።
ባለቤቴ እኮ ልትወልድ ምጥ ላይ ነች።
ሕፃን ልጅ ወንድ ልጅ አላችሁ። ሕፃን ልጅ ወንድ ልጅ አላችሁ። ዛሬ ወንድ ልጅ አላችሁ።
ወንድ ልጅ፣ ወንድ ልጅ! አባ ገብረ ክርስቶስ ወዴት ነው ያሉት? የተባረኩ ሰው፣ ወንድ ልጅ።
ይሄ ሁሉ አባ እንጦንስ።
አቤት አባ።
እኛ ኢትዮጵያውያን መናንያን በበረሃ በዋሻዎቹ ውስጥ መኖር እጅግ እንወዳለን። ከረዥም ዘመናት በፊት በኢትዮጵያ ሳለሁ ጌታ ኢየሱስ ክርስቶስ ጠራኝ። ገብረም ቤተሰቦቹን ወዳጆቹንና ገንዘቡን ተወ። ተጉዤ ወደዚህ ወደ በራሙስ ገዳም መጣሁ፣ ወደ እመቤቴ ድንግል ማርያም ገዳም። እነሆ በበራሙስ ገዳም ለዘመናት ቆየሁ። ጌታ ኢየሱስ ክርስቶስንም ይበልጥ አወቅኩት። አሁንም ጌታ አባ እንጦንስ በሶርያ ገዳም ይቆዩ ዘንድ በዚያም ጌታ ኢየሱስ ክርስቶስን ያውቁ ዘንድ ይጠራቸዋል።
አንድ መነኩሴ ከጌታ ኢየሱስ ክርስቶስ ጋር የሚኖረው እንዴት ነው?
ይሄ ሁሉ አባ እንጦንስ።
እሺ።
ይህ ታላቅ ከተማ ነው። እዚህ ጋር ደግሞ የታላቁ ንጉሥ ቤተ መንግስት ነው። እዚህ ጋር ደግሞ የሀገሪቱ ዜጋ የሆነ አንድ ታናሽ መነኩሴ አለ። ይህ መነኩሴ እግዚአብሔርን ካፈቀረ፣ ለንጉሱም ከታዘዘ፣ ራሱን ካከበረና ወንድም እህቶቹን እንደ ራሱ ካፈቀረ ንጉሱ አብሮት ይኖር ዘንድ መነኩሴውን ወደ ቤተ መንግስቱ ከኢየሱስ ክርስቶስ ጋር ይኖር ዘንድ ይጠራዋል። በአንጻሩ ደግሞ ይህ ሰው በክርስቶስ መንግስት ላይ ካመጸ የቤተ መንግስቱ ንጉስ ከከተማው ያባርረዋል። ይህም ፍጻሜው ይሆናል። ይኸው ነው አባ እንጦንስ። የዕለቱን መዝሙረ ዳዊት ይድገሙልኝ።
እሺ፣ መልካም።
ወደ ውስጥ ግቡ።
ታያለህ፣ እኔ እኮ ደጋግሜ ነግሬህ ነበር። እግዚአብሔር የልባችንን መሻት እሱ በፈቀደ ጊዜ ይሰጠናል አላልኩም ነበር?
አባ ገብረ ክርስቶስ የተቀደሱ አባት፣ በረከቱ ይድረሰን።
በእውነት ጸጋ የበዛላቸው አባት ናቸው።
እንዲያውም ሄጄ መጠየቅ አለብኝ። ትንሽ ስጦታ ይዤላቸው እሄዳለሁ።
ጥሩ ሐሳብ ነው።
ሌሎች መነኮሳት ያሉበትን እስኪነግሩኝ ወዴት እንዳሉ ስፈልግ ነበር የቆየሁት።
ወንድ ልጅ አለህ፣ እንኳን ደስ አለህ።
አባቴ እርሱ የተባረኩ ሰው ኖት። ይህ ሁሉ አባ፣ እኔ በንግድ ስራ ላይ ነው የተሰማራሁት። ስራዬም ጥሩ ነው። ሱቅም አለኝ። ከሱቁ የሚፈልጉት ምንም ይሁን ምን ይጠይቁኝ። ጂፕ መኪናም አለኝ። እርሶም ሆኑ ሌሎች መነኮሳት እንደፈለጋችሁ ልትጠቀሙበት ትችላላችሁ።
ምን ልትጠጣ ትወዳለህ?
አባቴ አሁን የምፈልገው የእርሶን ቡራኬ ብቻ ነው። ይቅርታ ከዚህ በላይ ስራ ባላስፈታው ልሂድ።
አባ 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 ገብረ ክርስቶስ ድረሱልን!
አብረን ያዛቸው።
ድረሱልን!
ድረሱልን! ድረሱልን!
ዘወትር መጾሞትን አላቆም ብለዋል።
አሁንም ራስዎን ስተው የወደቁት በዚህ ምክንያት ነው።
ለሐኪም እንድናሳየው ብንለምነው አሻፈረኝ አሉ።
አሁንም ወደ ሆስፒታል መሄድ አለብን።
የእርስዎ ደህንነት ለሁላችንም አስፈላጊ ነው።
የለም፣ ሐኪሜ ኢየሱስ ክርስቶስ ነው። ጌታዬ ኢየሱስ ክርስቶስ ብርታቴ ነው። ጌታዬ ኢየሱስ ክርስቶስ ጤናዬ ነው። በጸሎቱ አስቡኝ አባ፣ እናንተም በጸሎታችሁ አስቡኝ። ገብረ ክርስቶስ ከበሽታው ፈውስን ያገኝ ዘንድ ጸልዩለት።
እንኳን ደህና መጣህ ልጄ። ከወዴት ነህ?
ከበራሙስ ገዳም ነው።
በራሙስ ገዳም። ኢትዮጵያዊ አባ ገብረ ክርስቶስ እንዴት ናቸው? ታመው ነበር?
አሁን ደህና ናቸው። መታመማቸው እንዴት አወቁ?
ደህናዋል፣ ደህናዋል ልጄ።
ደህና ይዋሉ ቅዱስነቱ።
ምንድን ነው ታዲያ ዶክተር?
እውነቱን ለመናገር አባ ጨጓራቸው ታጥፏል። ስለዚህ ክፉኛ ታመዋል። ይህም የሆነው አብዝተው ስለሚጾሙ ነው።
ምን ብናድርግ ይሻላል ታዲያ?
አሁንም ማዝላቸውን የምግብ አይነት ካልወሰዱ ጤናቸው ከዚህም ይከፋል።
ምንድን ነው የምታንሾካሽኩት?
አይ ሐኪሙ በደንብ እንዲሻለው ደህና አድርገው መመገብ አለቦት እያሉ ነው።
እኔ ታላቅ ሐኪም አለኝ። ይህ ሐኪም አያውቅም። አሁንም ቢሆን በደንብ እየተመገብኩ ነው። ከበሽታ የሚፈውሰኝ ታላቅ ሐኪም አለኝ። የሚያድን የሚፈውስ እግዚአብሔር ብቻ ነው።
በጣም ይቅርታ ዶክተር። አባ ገብረ ክርስቶስ፣ አባ።
ይፍቱኝ አባቴ አቡነ ቄርሎስ።
እንደምን አሉ አባ ገብረ ክርስቶስ? እስቲ ቁጭ በሉ።
አባታችን ትንሽ አረፍ ማለት እፈልጋለሁ።
ቁጭ በሉ እባክዎ።
አባታችን ልቀመጥ እያልኩ አይደለም፣ በዋሻዬ ማረፍ እፈልጋለሁ እያልኩ ነው።
ልክ ብለዋል አባ ገብረ ክርስቶስ። የብሕትውናውን ደስታ የገዳሙን ሰላም አጣጥሜ ያውቃለሁ። ስሜት ወይ ይገባኛል።
ቅዱስነቱ አንዱ ለታዋሉልኝ እረፍት ለማድረግ ስለምፈልግ ማንም እንዳይረብሸኝ ንገሯቸው።
ደግ፣ ማንኛውንም ጠያቂ እንዳያስገቡ ነግራችኋለሁ።
እግዚአብሔር ይስጥልኝ ቅዱስነቱ። ይህ ቅዱስ ህብስት የማን ነው?
የእኔ ነው። አሁን ልመገበው እያሰብኩ ነበር። ዛሬ ግን የኔ እንግዳ ኖት። አብረን እንበላና እዚሁ ያድራሉ። ምሽቱ ስለገፋ በፍጹም አልለቅዎትም።
እግዚአብሔር ይስጥልኝ አባቴ። ምቾት በሚሰማኝ ስፍራ ነው ማረፍ የምፈልገው።
መልካም።
መስቀል ያሳልሙኝ።
ይሄው አባ ገብረ ክርስቶስ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ።
እግዚአብሔር ይስጥልኝ አባታችን።
እና እስቲ ወዲህ ልጄ። አባ ገብረ ክርስቶስ ዛሬ በዚሁ በመንበረ ፓትርያርኩ ነው የሚያድሩ።
በገዳሙ ሊጎበኟቸው የሚመጡ ካሉ አታስገቧቸው። ስለ እርሳቸው ብሎ እግዚአብሔር ዓለሙን ይታደግ እንደው ማን ያውቃል?
አባን ባገኘኋቸው ጊዜ ሁሉ የከበረ ሰላምታቸውን አቅርብልኝ ይሉኝ ነበር።
ከእርሳቸው ጋር የምወዳደር አይደለሁም። አባ ገብረ ክርስቶስ እውነተኛ መናኝ ናቸው።
እዚህ መሬት ላይ ከሚተኙ ምን አለ እኔ ቤት ወስጄ እዚያ ቢያድሩ።
ትሰማኛለህ? መናኝ ግምጃ ላይ ከተኛ ምናኔው ምኑ ላይ ነው? ዓለማዊ ሆኗል ማለት ነው።
ወደ ገዳሙ ከመመለሱ አስቀድሞ ሊሄዱበት ያሰቡበት ቦታ አለ እንዴ?
የለም፣ ወደ በዓቴ መመለስ ፈልጋለሁ። ወደ ገዳሙ ታደርሰኛለህ።
በእጆች ላይ ብሩህ መቅረዝ አየሁ፣ ጨለማውን ዓለም እኔም ልጅ ለየው። ከፍርስራሽ መሃል በሕይወት ተገኘው። እግዚአብሔር ይመስገን ክብርን ተቀዳጀው። አሁንም አምላኬ ወደ አንተ ቅርብ ሳበኝ፣ የምሕረት እጅህን በፍቅር ዘርጋልኝ። ሕይወቴ በሙሉ በቤት እንዲሆን ይቅር ባይ ነህና አሳርፈኝ አሁን።
ጌታዬ ኢየሱስ ክርስቶስ ሆይ እባክህን እርዳኝ። ምን ማድረግ እንዳለብኝ አላውቅም። የሶርያ መንገድ ይሄ ይሆን ወይንስ ያኛው? አቤቱ ጌታዬ ሆይ መንገዱን ምራኝ። ደካማና የዛልኩ መሆኔን አንተ ታውቃለህ። እባክህን መንገዱን ምራኝ። በዚህ በኩል ይሆን?
ወዴት ትሄድ ዘንድ ትሻለህ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባ ገብረ ክርስቶስ ከየት መጡ?
ወዴት መሄድ ፈልገህ ነው?
ወደ ሶሪያ ገዳም። በጣም ደክሞኛል፣ መራመድ ሁሉ እስኪያቅተኝ ድረስ።
ደግ፣ እንግዲያው ሌሊቱን እዚሁ አሳልፍ። ነገ ጠዋት ይህን መንገድ ይዘህ ትሄዳለህ። ቀጥታ ወደ ሶሪያ ገዳም ያደርስሃል።
አባ፣ በረሃው አደገኛ እንደሆነ ያውቁታል። በጊንጥ በበረሃ እባብና ሌሎች አደገኛ አውሬዎች የተሞላ ነው።
ዝም ብለህ አትፍራ። ይኸውልህ በዚህ ክበብ ውስጥ ተኛ፣ በፍጹም እንዳትፈራ። ትምህርተ መስቀሉን ከዚህ ጋር፣ ሌላም በዚህ ጋር፣ በዚህ በዚያ ኑር። በቃ አሁን ተኛ።
እሺ።
ዝም ብለህ ተኛ። ምንም የሚያስፈራ ነገር የለም።
እሺ እሺ። በሕይወቴ ሙሉ እንዲህ ሰላማዊ እንቅልፍ ተኝቼ አላውቅም። እግዚአብሔር ይባርኩ አባ ገብረ ክርስቶስ። ግን ቤት አቅጣጫ ነበር ሂድ ያሉኝ። በዚህ ነበር? አይ እርግጠኛ ነኝ በዚህ በኩል።
ራሱን ይጠብቁ። የበለጠ ደግሞ እግዚአብሔር ይጠብቀው። በኑሮ ሁሉ እግዚአብሔር ከእርሶ ጋር ይሁን።
አባ ሽኖዳ፣ አባ ሽኖዳ፣ አባ ሽኖዳ።
አባ ገብረ ክርስቶስ በዚህ ሰዓት ከየት ተገኙ? ምን እግር ጣለው?
ብፁዕ ወቅዱስ አቡነ ቄርሎስ ታመዋል።
ሁላችንም እናውቃለን። ምዕመናኑም በጸሎት ተጠምደዋል።
ከአፋቸውም ደም እየወጣ ነው። ቅዱስነታቸው ታመዋል። ቅዱስነታቸው ታመዋል። ከአፋቸውም ደም እየወጣ ነው። ቅዱስነታቸው ታመዋል። ከአፋቸውም ደም እየወጣ ነው።
በቀድሞ ፓትርያርክ አቡነ ቄርሎስ ምትክ መልካም እረኛ ይሰጠን ዘንድ ተግተን እንጸልይ።
በእናቱ ማህፀን ያለ ሽል ታውቃላችሁ? ይኸውላችሁ የሽሉ ጭንቅላት ወደ ታች ዝቅ ያለ ከሆነ በሰላም ይወለዳል። ነገር ግን ሽሉ የተገለበጠ ከሆነ ለራሱም ለእናቱም አደጋ ይሆናል። የምለው ነገር ገብቷችኋል?
እውነቱን ለመናገር ምን ማለት እንደፈለጉ አልገባኝም።
ፓትርያርኩ ጥሩ አባት ከሆኑ የቤተ ክርስቲያንም ጎዳና ቀና ይሆናል። አዎ፣ ማለፊያ ፓትርያርክ ልናገኝ ነው። ጥሩ አባት እየመጡልን ነው።
እኛ ሊቃነ ጳጳሳት፣ ጳጳሳትና ኤጲስቆጶሳት፣ ቀሳውስትና ዲያቆናት እንዲሁም የክርስቶስ ቤተሰቦች ምዕመናን ሁላችን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን ብፁዕ አቡነ ሽኖዳን የሐዋርያው ቅዱስ ማርቆስ መንበር ጠባቂና ፓትርያርክ ይሆኑ ዘንድ ተስማምተናል።
በጎቼን አውቃለሁ፣ እነርሱም ያውቁኛል። ድምፄን እየሰሙ ይከታተሉኛል።
ምነው አባ ገብረ ክርስቶስ ምን አገኘው? ሰሞኑን ሁሉ የቀድሞ አባ ገብረ ክርስቶስ አይደሉም።
ምንም አይደል አባ ሽኖዳ፣ ድካም ስለተሰማኝ ብቻ ነው።
ድካም? የምን ድካም? ለምን አይነግሩኝም አባ? በጣም እያስጨነቁኝ እኮ ነው። ከአባቶች አንዱ አስቀይሞት ይሆን? ወይንስ በዚህች ገዳም አንዳች ነገር ይከሰት ይሆን?
የለም አባ ሽኖዳ፣ ምንም የለም። እንዳልኩ ድካም ስለተሰማኝ ብቻ ነው። እናም ደግሞ ራቅ ብዬ መሄድ እፈልጋለሁ።
መሄድ? ምንድን ነው የሚሉት አባ?
በቃ ይኸው ነው አባ ሽኖዳ። እኔም ሆንኩ እርስዎ ከዚህች ዓለም ጋር የሚያስተሳስረን ምንም ስር የለንም። ሁላችንም ለመሄድ ቀናችንን ብቻ እንጠብቃለን። ሁሉም ሰው ሊሄድ ይናፍቃል። ይበቃኛል አባ ሽኖዳ፣ አሁን ራቅ ብዬ መሄድ እፈልጋለሁ። ጌታዬ ኢየሱስ ክርስቶስ ሆይ፣ ወደዚህች ዓለም ባዶ እጃችንን እንመጣለን። ጥለናትም ስንሄድ ባዶ እጃችንን ሆነን ነው። ከረዥም ዘመናት በፊት በኢትዮጵያ መናኝ ነበርኩ። ጌታ ኢየሱስ ክርስቶስ አንተ ጠራኝ፣ ገብረ ሆይ ተነስ ና ብለህ፣ እኔም ጥሪን ሰምቼ መጣሁ። ከኢትዮጵያ አንስቼ በእግሮቼ ተጉዤ እስከዚህ መጣሁ። የአባይን ወንዝ ፈለግ ተከትዬ ወደ ምድረ ግብጽ መጣሁ። የገዳማዊ ሕይወት አብነት ወደ ሆነችው ግብጽ እና አባ እንጦንስ፣ አባ ቦላ፣ አባ መቃርስ ወደ ኖሩበት ቅዱስ ቤተሰብም ምድረ ግብፅን ጎብኝተዋል። ለዚህም ነው ግብጽ የተባረከችው። ነገር ግን ቅዱሱ ቤተሰብ ወደ ኢየሩሳሌም ተመልሰዋል። እኔም ወደ ኢየሩሳሌም ልሄድ እፈልጋለሁ። ጌታ ኢየሱስ ክርስቶስ ሆይ ከቶ እንዴት አድርጌ እሄዳለሁ? ከኢትዮጵያ መጥቼ በበራሙስ ገዳም ቆየሁ። ቅዱሱ ቤተሰብ ከኢየሩሳሌም ተሰደው በምድረ ግብጽ ለተወሰነ ጊዜ ቢቆዩም ተመልሰው ወደ ኢየሩሳሌም ሄደዋል። እኔም ወደ ኢየሩሳሌም መሄድ እፈልጋለሁ። ያንን የመከራ መንገድ እኔም እጓዝበት ዘንድ እሻለሁ። መንገድህን አይ ዘንድ እፈልጋለሁ። ከቶ እንዴት አድርጌ መሄድ እችል ይሆን? ጌታ ሆይ ባሪያ ገብረ ክርስቶስ እንዴት አድርጎ ወደ ኢየሩሳሌም ይሄድ ዘንድ ይቻለዋል? ጌታዬ ሆይ መልስልኝ። ጌታዬ ሆይ ጥሪን አሰማኝ። ጌታዬ ሆይ ጥሪን አሰማኝ። ገብረ ሆይ ወደ ኢየሩሳሌም ና በለኝ። ከግብጽ ወደ ኢየሩሳሌም እሄዳለሁ። ከቶ እንዴት አድርጌ ነው የሚሄደው? ባህታዊ ሚና ብፁዕ ወቅዱስ አቡነ ቄርሎስ አረፉ። የሶርያዊ ገዳም አበምኔት የነበሩት አባ እንጦንስ አባ ሽኖዳ ሳልሳዊ ተብለው የግብጽ ፓትርያርክ ሆኑ። አቡነ ሽኖዳ ሳልሳዊ ገብረ ጻድቅን ይወዱታል። ቅዱስነታቸው ጉዞውን ያመቻቹለታል። ወደ ኢየሩሳሌም ሂድ ይሉታል። ገብረም ወደ ኢየሩሳሌም ይሄዳል። ነገር ግን አስቀድመህ ያንተ ፈቃድ መሆኑን አስታውቀኝ ጌታዬ ኢየሱስ ክርስቶስ ሆይ። አሁን አቡነ ሽኖዳ ሳልሳዊ ወደ ኢየሩሳሌም ይልኩኛል። በቃ ቅዱስ ፓትርያርኩ አቡነ ሽኖዳ ሂድ ካሉኝ እሄዳለሁ። ዋሻዬን ትቼ ወደ ኢየሩሳሌም እሄዳለሁ። አሁን ቅዱስነታቸው መልእክት ይልኩብኛል። ቅዱስነታቸው አቡነ ሽኖዳ ሳልሳዊ ገብረን ወደ ኢየሩሳሌም ይልኩታል። ግን አስቀድመህ አንተ ጥረኝ ጌታዬ ኢየሱስ ክርስቶስ ሆይ፣ ጌታዬ ሆይ አንተ ትጠራኛለህ፣ እኔም ወደ ኢየሩሳሌም እሄዳለሁ። ቅዱስነታቸው አቡነ ሽኖዳ ሳልሳዊ ወደ ኢየሩሳሌም ይልኩኛል። አቡነ ሽኖዳ ወደ ኢየሩሳሌም ለመሄድ አጥብቄሻለሁ።
ኢየሩሳሌም ምን ማለት ነው አባ ገብረ ክርስቶስ? ገና ከበሽታው አላገገሙ። ሐኪም ሊያየው ይገባል።
የምን ሐኪም ቅዱስነቶ? እርሶ የመንጋው እረኛ ፓትርያርክ ሆነው የለም። በቃ በመስቀሉ ይባርኩኝ፣ ደህና ሆናለሁ።
መልካም አባ ገብረ ክርስቶስ፣ አሳልመዋለሁ። ለሁሉም በቅዱስ ሮይስ ገዳም አብረውን ይቆያሉ። ከዚያም ወደ ኢየሩሳሌም እንዲሄዱ አንዳንድ ነገሮችን እናመቻቻለን። ይህ ይስማማዎታል አባ ገብረ ክርስቶስ? እግዚአብሔር ይባርኮ።
ክብርና ምስጋና በቅዱስ መስቀሉ ለተቤዠን ለእርሱ ለጌታ ይሁን። ይኸውልህ አባ ገብረ ክርስቶስ አሁን በጥሩ የጤና ሁኔታ ላይ አይደለም ያሉት። ስለዚህ ቅዱስ ፓትርያርኩ የጉዞትን ጉዳይ እስኪያመቻቹ ድረስ ለአንድ ሁለት ወር ከእኛ ጋር እንዲቆዩ ፈቃድ ጠይቄያቸዋለሁ። ምን ይመስልዎታል?
አቡነ ሽኖዳ ተስማሙ?
አዎን ተስማምተዋል።
የፓስፖርቱን ጉዳይ ዳር ማድረስ ነበረብኝ። እናም ከኢትዮጵያ ኤምባሲ ቪዛ አስመትቼልዎታለሁ። ቪዛው ለ2 ዓመት ያህል ያገለግላል። ወደ ቤይሩት በባህር ነው የሚሄዱ።
እግዚአብሔር ይስጥልኝ ቅዱስነቱ፣ አመሰግናለሁ። መስቀል ያሳልሙኝ።
ደስ ብሎታል? አባ ገብረ ክርስቶስ በመጨረሻዎቹ ቀናት ያስቡ የነበረው ስለ ኢየሩሳሌም ጉዟቸው ነበር። ደጋግመው ኢየሩሳሌም ይሉ ነበር። አንድ ቀን በመንበረ ፓትርያርኩ ሳለሁ በድንገት ወደ ቢሮዬ መጡ። በስልክ ማኖሪያው አጠገብ ከቅዱስ ሮዌስ ሕንጻ አንጻርም አረፍ አሉ። ወደ ኢየሩሳሌም መሄድ እንደሚፈልጉ ደጋግመው ነገሩኝ። እኔም መልካም ነው አልኳቸው። አሁን ችግሩ በአውሮፕላን በፍጹም አልሄድም ማለታቸው ነው። አውሮፕላን ለመሳፈር በፍጹም አልፈቀዱም። እኔም በአውሮፕላን እሄዳለሁ ወይ ስላቸው እንዲሁ እሄዳለሁ አሉኝ። እኔም በአይሁድና በእኛ መካከል ጦርነት ስላለ በፍጹም አይሆንም፣ በእግሩ የሚሄዱ ከሆነ ይዘው ያስሮታል አልኳቸው። በመጨረሻ ግን በመንፈሳዊ ኮሌጅ ይማር የነበረ አንድ ኢትዮጵያዊ ደቀ መዝሙር አገኘን። እሱም በጀልባ ማለት በመርከብ ወደ ዮርዳኖስ አሻገራቸው። ከዚያም ወደ እስራኤል ገቡ።
ከዚያን ጊዜ አንስቶ ስለ አባ ገብረ ክርስቶስ አንድም ነገር አልሰማንም። የዋሻው ጽኑ አባት እንዲሁ እንደዋዛ ወደ ኢየሩሳሌም ተጓዙ።
አንዳች የምትፈልገው ነገር አለ ልጄ?
የኢትዮጵያውን መናኝ አባ ገብረ ክርስቶስን ዋሻ እየፈለግኩ ነበር።
እርሳቸውማ ሄደው የለም? ከሄዱ እኮ ቆዩ።
እንዲያው ዋሻቸው ልጎብኝ ብዬ እንጂ መሄዳቸውንም አውቃለሁ።
እዚህ ጋር
እኔ ግን
በፈጣሪያችን ዘንድ 1000 ዕለታት ቅንጣት የማትሞላ ፈጥና የምትደርስ ናት። ኪዳኑ ሲፈጸም ዘመኑ ሲደርስ ቀራንዮ ዋለ እንባችንን ሊያብስ።
የቀድሞ የምናኔ ሥርዓት በምድረ ግብጽ በዘመናችን አይታወቅም። በብሕትውና አባ ገብረ ክርስቶስ ግን በተአቅቦ በማጣት በትዕግስት የስልጣንና የማዕረግ ስሞችን ሳይናፍቅ የምንኩስና ሕይወትን የመራ ታላቅ የዘመናችን አባት ነው። በበረሃና በዋሻዎች ውስጥ ትጥቅና ጽናቱ ዕፀ መስቀሉ ነበር። በእንግድነቱም ጌታ ኢየሱስ ክርስቶስ አልተለየውም። አምላኩ የሕይወት አምላክ የሆነለት ሰው ከቶ የሞት ዘንድ እንዴት ይቻለዋል?